ጤና ይስጥልኝ። ይህ መልእክት የማስተላልፈው ለክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው። እርስዎ በተደጋጋሚ የለውጡ አመራር ሆነው ከመጡ በኋላ ባሳዩን በነገሩን ሁሉ ምንም ለሕዝብ የቀረቡ የሚያደርጉትን ሁሉ በይፋ ለሕዝብ እየነገሩ እንደሚሰሩ በነገሩን መሰረት ነው ይህን የዛሬ መልእክቴን እኔም በዚህ ማህበራዊ ገጽ ለማቅረብ የተገደድኩት። ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ ኢትዮጵያውያን ታግተው ከ50 ቀን በላይ ድምጻቸው ሲጠፋ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት? በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምነው ዝም አሉ? የኢትዮጵያ መንግስት አመራሮችስ ምነው እንደሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫም ይሁን ሀሳብ መስጠት ተሳናችሁ? ለውጡ ሲመጣና ስትነግሩን የጥላቻን ግንብ አፍርሰን የፍቅር ድልድይ እንገነባለን ባላችሁት መሰረት በውጭ የምንኖረው ኢትዮጵያውያንም ድልድዩን ለመገንባት የሚያስችል ሁሉንም ነገር አቅርበናል። ዛሬ ግን በአንድ በኩል የጥላቻ ግንብ እየተገነባ በሌላ በኩል እናንተ የምትሉንን ብቻ የፍቅር ስብከት እያዳመጥን አገራችን ወደ አላስፈላጊ ጠርዝ እየተገፋች መሆኑን እናውቃለን። ተጨማሪ ለሀገራችን እንቅፋት ላለመሆን እልሃችን፣ ንዴታችንን፣ ስሜታችንን ውጠን ብናይም በየጊዜው የሚከሰቱት ችግሮች ከልክ እያለፉ ነው። ዛሬ በድሃ አቅማቸው አስተምረው አገር አለን አገራችንም ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀን በላይ ድምጻቸው አልሰማ ሲል ከመንግስት የሰማነው ተፈተው ወደ ቤታቸው በቅርቡ ይመለሳሉ ነው። ይሄው ያን ከተባልንም ቀናት ተቆጠሩ። ክቡር ጠቅላይ ሚኒስትር አብይ እንዴት አስቻለዎት? በሌላ ጉዳይ ብዙ ጊዜ እየወጡ የተናገሩትን ያህል ይሄን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ? አቅማተው ነው ማለት ይከብደኛል። እንዴት አቅም ያጣሉ? ምክንያቱም ጀነራል ክንፈ ዳኘውን ትግራይ ድረስ ሄዶ ያመጣ ሰራዊት፣ አብዲ ኤሌን ጅጅጋ ድረስ ሄዶ ያመጣ ሰራዊት፣ እንዲያውም እርስዎ ወደ ስልጣን ሲመጡ የተመረቀው የ Republic Guard በሰዓት 50 60 ማይል የሚፈጥን መኪና ውስጥ እየበረሩ የሚወጡ ወታደሮችን ያሳየን፣ ሌላው ይቅር ያለ ባህር የባህር ኃይል ለማቋቋም በምጥሩበት በዚህ ጊዜ አቅም የለንም ልትሉ አትችሉ። ይልቅስ ምንድን ነው የሆነው? ማ ምን አደረገ? እኛም እርማችን እንድናወጣ እኛም የአቅማችን እንድናደርግ እውነቱን ዛሬ ንገሩን። የተከበሩት ጠቅላይ ሚኒስትር አብይ አህመድ ብዙ አለም ምናልባት ይህን ለማየት እድል ባያገኙ አንዳንድ በአካባቢው ያሉ ሰዎች ይነግሮታል ብዬ ተስፋ አደርጋለሁ። ስለሆነም በአስቸኳይ ምላሽ ይስጡን። በፍጹም ሳይውሉ ሳያድሩ የነዚህ የታፈኑ ኢትዮጵያውያንን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ። እባክዎት ሳይመሽ የነዚህን ኢትዮጵያውያን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ። እግዚአብሔር ከድልድይም ከግንብም ከሚሳኤል ከጥይትም በላይ አቅም አለውና ብሩህን ቀን ለእህቶችና ለወንድሞቻችን።
ሰላም ጤና ይስጥልን ውድ የአባይ ሚዲያ ቤተሰቦች፣ ይህ ከዚህም ከዚያም የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ምሁራኖች፣ የሃይማኖት አባቶች፣ ፖለቲከኞችና የታዋቂ ሰዎችን እይታ የምናቀርብበት መሰናዶ ነው። አብራችሁን ቆዩ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ከዚህም ከዚያም ፕሮግራም ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው ጽሑፍ ለሀገራችን ፖለቲከኞች ሙያዊ አወዳዳሪ ቢኖር በሚል ታየ ቦጋለ ያሰፈረውን ጽሑፍ ይሆናል። ጽሑፉን የማነብላችሁ ማርሸት ጻው ነኝ። መልካም ቆይታ። እንደ ኢትዮጵያን አይዶል፣ ባላገሩ አይዶል አይነት የፖለቲካ ችሎታ፣ እውቀት፣ ክህሎት፣ ብቃት፣ ጥበብና ተወዳዳሪነት አወዳዳሪዎች ቢኖሩና አንተ አያምርብህም አርፈህ ተቀመጥ፣ በባለሙያ እገዛ ተሻሽለህና ከቅኝት ውጭ ነህ፣ አንተ ጎሳ እንጂ አገር አትገነባም፣ ምርጥ ዘር ለአርሶ አደሩ ከማቅረብ ይልቅ ሰው በዘር ትከፋፍላለህ፣ ታናክሳለህ፣ በርግገህ ሰው ታስገድላለህ፣ ኢትዮጵያ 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 ትላለህ እንጂ ገለጥ ገለጥ ስትደረግ ጎጥ ጎጥ ቀጠና ቀጠና ትሸታለህ ወዘተረፈ እያሉ በቅንነት የሚመዝኑ ቢኖሩ በማለት ጠይቁና በዚሁ መስፈርት የኢትዮጵያን የታሪክ ሰዎችና ፖለቲከኞች አንዴ በአይነ ህሌናችሁ ቃኟቸው፣ ተራ በተራ መዝኗቸው። መንጋ ያገነናቸው፣ መግደል ማስገደል ከፍ ያደረጋቸው፣ ለውጥን መምራት የማይችሉ፣ ጠዋት የተናገሩትን ከሰዓት የማይደግሙ፣ በአቋማቸው የማይጸኑ ጠወለዋሌዎች፣ ከተማሩት ትምህርት ዓላማ በተቃራኒ የቆሙ፣ ትልቅ ስትሏቸው ቀለው የሚገኙ፣ የቆመላቸውን ወገን የሚከዱ የሴራ ፖለቲከኞች፣ ኢትዮጵያውያንን ፈጽሞ የማያውቁ፣ 80 እጅ አርሶ አደር፣ 28 ሚሊየን ከድህነት ወለል በታች የሚኖር፣ መቶ ሺዎች ስደተኛ፣ መቶ ሺዎች የጎዳና ጠርዝ ነዋሪ፣ ሚሊዮኖች ስራ አጥ፣ ሚሊዮኖች ቤት አልባ። የፖለቲከኞች መፍትሄዎች፦ አንደኛ፣ በሃይማኖት ለይቶ ማናከስ፣ ሁለተኛ፣ በብሔር ማጋጨት፣ ሶስተኛ፣ አንድን ብሔረሰብ በማህበረሰብ ለያይቶ ማናከስ፣ አራተኛ፣ በዩኒቨርሲቲዎች ማገዳደርና ለድሃ እናቶች የልጃቸውን አስክሬን ማስረከብ፣ አምስተኛ፣ የራበው ወጣት ሰብስቦ በጥላቻ ማስጮህ፣ ስድስተኛ፣ በጎፈንድሚ የሚሊዮኖች ህንፃ ውስጥ እየኖሩ በድሃ ወገን ላይ የሚሊዮኖች መኪና መንዳት። ሁሉም በየወገኑ ለሆዳቸው ለከርሳቸው ያደሩ ህሊና አልባ አክቲቪስቶችን ቀጥረው መፍትሄ አልባ ባዶ ቃላትን ማወራወር አክቲቪስት። ወጣቱ ወገኔ ሆይ፣ የፖለቲካ ቁማርተኞች አንተን ቁጭ አድርገው እሳት ውስጥ እየማገዱ ጆከር ሲሳሳቡ ትርፌ ምንድን ነው በላቸው። የሰው ህንፃና መሬት ትወርሳለህ ሲሉ አትስማቸው። ሁሉም ባለቤት አለው። የቆጡን አወርድ ብላ የብብቷን ጣለች እንዲሉ በገዛ እጅ ሶሪያ፣ ሶማሊያና ደቡብ ሱዳንን ፈጥረህ ቤተሰቦችን በማያውቁት መንገድ ቀያቸውን ለቀው በረሃብና ውሃ ጥም ሲንከራተቱ አንድ አፍታ አስባቸው እና እጅሬ እንደሆኑ ክፉ ቀን ሲመጣ ገንዘብ ካለ በሰማይ መንገድ አለ እንዲባል ሰማያትን ቀዝፈው የሚሄዱበት ሌላ አገር አላቸው። እሺ ሁሉም ይቅር፣ ከሁሉም ወገን ጋር በፍቅር ብትኖር ምንስ ይጎድልብሃል? ኢትዮጵያን ማን ይምራት የሚለው ጥያቄ ምላሽ ለመስጠት ኢትዮጵያ የማን ናት ብሎ ባለቤቶቿን ማወቅ ይጠቅማል። እስከማውቀው ድረስ በስዊዝ ጀርመናዊው ቬርነር ሙዚንገር የሚመራውን የግብፅ የዓለም ቅጥረኛ ጦር ድባቅ የመቱ እንኳን እኛና ግመላችን ሳይቀር የኢትዮጵያን ሰንደቅ ዓላማ ያውቃሉ የሚሉ የቅድመ ታሪካችን መነሻዎች አፋሮች አሉ። ስለ እነዚህ የኢትዮጵያ ዋልታና ማገሮች አስቦ የማያውቅ አለ? ሁለተኛ፣ የነ ዑመር ሰመተር ዛሬ ሙስጠፌ ምድር ከትግራይ ወገኔ ጋር በብዛት አቻ ስለሆነውና የእውነት የተፈጥሮ ሀብት አስፈላጊ አይደለም እንጂ ንጽጽር ቢኖር የኦሮሞ፣ የአማራና የትግራይ ከብቶችና የከበሩ ድንጋዮች ቢሸጡ ጠቅልሎ የሚገዛቸውን የሶማሌ ክልል ሕዝብን አስቦ የማያውቅ አለ? ሶስተኛ፣ 56 ብሔረሰቦችን የያዘው የደቡብ ክልል እውነት ከግምት አስገብቶ እንደ ጉዳዩ የሚያወሳ አለ? አራተኛ፣ ከየትኛው ማህበረሰብ በቁጥር የሚልቁ ውህድ ማንነት ያላቸውን ሚሊየን ኢትዮጵያውያንን በትክክል ከግምት አስገብቶ የሚያወሳ አለ? አምስተኛ፣ በየከተማው በተወለደበት ቀዬ እንደ ሁለተኛ ዜጋ ተገፍቶ ባይተዋር የሆነውን በሰቀቀን የሚኖረውን ወገን የሚያስብ አለ? እውን ማህበረሰባዊ ጥንቅራችንና ችግራችንን አንድ ሁለት ሶስት ብሎ ቆጥሮ ለመፍታት የሚጥር አለ? በእሳት ላይ የነዳጅ ቦቴ የሚያቀርብ ብቻ፣ በቡሃ ላይ ቆርቆሮ፣ በእንቅርት ላይ ጆሮ ገድፍ፣ የችግር ናዳ ጨማሪ። ኦሮሞን፣ አማራን፣ ትግሬን ወክለህ ተወዳድረህ መጥተህ ወይም በኢትዮጵያ ሽፋን የራስን ጎጥ እያስቀደምክ ለምን እንደምትቆም ሌላው የማያውቅ ይመስልሃልን? በምንም መለኪያ ለ80 ሲደመር ውህድ ማንነት አትሆንም። ሆድ ሲያውቅ ዶሮ ማታ ነው ነገሩ። ለሁሉም የሚሆን ሐሳብና እንጀራውን ወደ አንድ ወገን የሚያወፍር፣ የኔ ያለውን ወገን ያለውን መብት ያህል ሌላውን ወገን እንደሚነፍግ የተረዳ ይኖር ይሆን? በርካታ ጥያቄዎችን ደርድርና ኢትዮጵያን ማን ይምራ ስትል ይጨንቅሃል። ለፖለቲካ ድራማ ጠዋት የሙስሊም ቆብ፣ ከሰዓት የክርስቲያን አክሊል፣ ማታ የዋቄ ፈታዎችን ጮርቃሳ እየያዘ የሚያምታታ የሌላውን አታክብር ማለትና ለማስመሰል መልበስ በአራቱም ኢትዮጵያ ማዕዘናት ታይቷል። የጥላቻ ፖለቲካ በሚንጣትና በሚያናውጣት ሀገር ፉክክሩ አይሎ አንተም ተው አንተም ተው የሚል አስታራቂ ሃይማኖት አባት በጠፋበት ሀገር የተሻለ ሚዛናዊ ናቸው ተብለው ቤተ መንግስት የገቡትም ቄሶችና ኡስታዞች ጀሌዎቻቸውን ተው ከማለት ይልቅ የስማቸውን መግነን ከወገን በበለጠባቸው ምድር ዛሬ ሕዝብ ፊት ምለው የተገዘቱበትን በህልም ዓለም ያለን እስኪመስለን ሽምጥጥ አድርገው ሲክዱን፣ መሪዎች እንደ ገበቴ ውሃ እየዋለሉ ሲሸውዱን፣ በየተራ ድራማ እየሰሩ ሲያስጨበጭቡ ይህን እንቆቅልሽ እንዴት እንቋጨው? በአንዱ የሀገራችን ቋንቋ ተደናግረይ ብለን በሌላኛው ጠወልዋሌ ብለን የነገ የዚቻ 110 ሚሊዮን ህዝብ ዕጣ ፈንታ ከዓለም ወደ ኋላ መቅረታችን፣ ከ8 ቢሊዮን የዓለም ህዝብ ያለንን ውድድር ዓለም የደረሰበትን የቴክኖሎጂ አይቶ የዚህ ድሃ ህዝብ ህይወት የሚያረግበው አለ? ሰላምና ደህንነት የሚሰጠውን በሀገራችን እየራበንም ቢሆን ተዘለን እንድንቀመጥ የሚያደርግ አለ? እስቲ የትኛው ተጽዕኖ ፈጣሪ ፖለቲከኛ ልጆቻችን የታሉ ብሎ ይጠይቃል? ክቡራትና ክቡራን የከዚህም ከዚያም ፕሮግራም ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው ጽሑፍ ይህን ይመስል ነበር። ሰላም።
ሰላም በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦች፣ የሃይማኖት አባቶች፣ አርቲስቶች፣ የፖለቲካ ድርጅት መሪዎችና አክቲቪስቶች ለአባይ ሚዲያ የሞራልና የቁሳቁስ እገዛ እንዲደረግ ጥሪ አቅርበዋል። አባይ ሚዲያ በመላው ዓለም መዋቅሩን ዘርግቶ ዓለም አቀፍ የኢትዮጵያውያን ዝግጅቶችን በቀጥታ በማሰራጨት ለበርካታ ዓመታት ለመልካም አስተዳደርና ለዲሞክራሲያዊ ስርዓት ግንባታ ከፍተኛ አስተዋጽኦ ሲያደርግ የቆየ ተቋም ነው። ለተቋሙ ተጠናክሮ መቀጠል የሞራል፣ የሀሳብ፣ የቁሳቁስና የገንዘብ ድጋፍ ይደረግለት ዘንድ በምስልና ድምፅ ጥሪያቸውን አስተላልፈዋል። ሚዲያችን ካሁን በፊት በሰራው ስራም ሆነ አሁን በሚደረገው የለውጥ እንቅስቃሴ እንደ ሚዲያ ተቋም አሳታፊ፣ ሁሉም ሀሳቦች የሚሰሙበትና ኃላፊነቱን በጥንቃቄ እየተወጣ ያለ ሚዲያ መሆኑን በማመላከት ኢትዮጵያውያን ለዚህ ተቋም መጠናከር የበኩላቸውን አስተዋጽኦ እንዲያደርጉ ጠይቀዋል። አባይ ሚዲያ በአሁኑ ሰዓት ወደ ሳተላይት ለመውጣትና ተደራሽነቱን ለማስፋት ዝግጅቱን ማጠናቀቁን በማስታወስ በተከፈተው የ GoFundMe account ሀገር ወዳድ ኢትዮጵያውያን ሁሉ የገንዘብ ድጋፍ እንዲያደርጉ ጥሪያቸውን አስተላልፈዋል። ያስተላለፏቸውን መልእክቶች እንድትከታተሉ በአክብሮት ጋብዘናል።
ክቡራን አድማጭ ተመልካቾቻችን፣ አባይ ሚዲያ በተለያዩ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ባህላዊ እንዲሁም የተለያዩ እሴቶች ዳራ ላይ
አባይ ሚዲያ ለረዥም ጊዜ ህዝባችንን ነፃ መድረክ ሆኖ ሲያገለግል ከቆየ በኋላ አሁን በመጨረሻ ላይ ወደ ሳተላይት ቴሌቪዥን ለማደግ በእንቅስቃሴ ላይ ይገኛል።
ዛሬ ይሄ መልእክት የሚያስተላልፈው ለአባይ ሚዲያ፣ አባይ ሚዲያ I think ብዙ ሰዎች አገር ጉዳይ የሚከታተሉ ሰዎች ጥሩ የሆነ ሚዲያ ነው። ብዙ ስራ ሰርቶ የቆየ ማለት ነው እና consistency ያለ ነው እና
አባይ ድንበር ተሻጋሪ ነው። አባይ ሚዲያም እንደዚሁ ኢትዮጵያውያኖችን ብቻ ሳይሆን፣ በኢትዮጵያ ያሉትን ኢትዮጵያውያኖች ብቻ ሳይሆን ዲያስፖራ ላይ ያሉትንም እያገለገለ ነው የሚገኘው።
አባይ ሚዲያ ፊት ለፊት ይህን ኃላፊነቱን እየተወጣ መሆኑን እንገነዘባለን።
ይህ ሚዲያ እንግዲህ ከዚህ በፊትም የሚታወቅ ነው። ህብረተሰቡን በነጻነት ወይንም በነጻ ወይንም በገለልተኝነት ለማንም ሳይወግን፣ ለማንም የፖለቲካ ፓርቲ ሳይወግን ነጻ ሆኖ እንደሚያገለግል እንቅስቃሴ በማድረግ ላይ ይገኛል።
ወደፊትም በተጠናከረ መልኩ ኃላፊነት የሚሰማው የሚዲያ ስራ እየሰራ እንዲቀጥል የእናንተን የሀሳብ፣ የጉልበትና የገንዘብ ድጋፍ ይፈልጋል።
ሌሎችም ይሄንን ድርጅት፣ ይሄንን ጣቢያ ለማሳደግ በሀሳብም፣ በማቴሪያልም፣ በገንዘብም እገዛ እንዲያደርጉ በእኛ በኩል ጥሪ እናደርጋለን።
ይህ እንዲሆን ደግሞ ማንኛውም ዜጋ የተሻለ የማህበረሰብን ጉዳይ፣ የህዝብን ጉዳይ የሚያንጸባርቁ ሚዲያዎችን የመደገፍ ኃላፊነት ደግሞ ሞራልም ግዴታ ነው። በዛ ደረጃ እንድንንቀሳቀስ ጥሪ ያቀርባለሁ።
የኢትዮጵያን ሕዝብ ብሶትና የኢትዮጵያን ሕዝብ ችግር ሲያሳውቅ የቆየ ሚዲያ ነው።
በበጎ ፈቃድ በራሳቸው ገንዘብ፣ በራሳቸው ጊዜ፣ ባላቸው እውቀትና ችሎታ resource ኣቸውን አሟልተው፣ ጊዜያቸውን ሰውተው ሀገራችንን እናገለግላለን ብለው ሲሯሯጡ የነበሩ ምንም አይነት ገንዘብ fundraising ሳይጠይቁ በራሳቸው ራሳቸውን ችለው ኢትዮጵያና ሕዝቧን ሲያገለግሉ የነበሩ እንደሆኑ ምስክር ነኝ።
በኢትዮጵያ ከፍተኛ የሚዲያ ስራም ሲሰራ የቆየ ነው። በኢትዮጵያ ፖለቲካም የህወሓትን አምባገነን ስርዓት ሲታገል እንደነበረ እናውቃለን።
ተጠቃሚ የሚሆንበትን መንገድ ለማመቻቸት እየሰራ ያለውን የአባይ ሚዲያን ህዝቡ በገንዘቡም በሀሳብም በቁሳቁስም እንዲረዳው እና ህዝቡን በታማኝነትና በግልጽነት በነጻነት እንዲያገለግል የሚያስችለውን ድጋፍ ታደርጉለት ዘንድ በዚህ አጋጣሚ ጥሪዬን አቀርባለሁ።
በአባይ ሚዲያ ያሉ ጋዜጠኞች በጣም የጋዜጠኛ ሙያ በሚገባ የሚያውቁና ትክክለኛ መረጃ በሰዓቱ የሚያቀርቡ ስለሆነ
ለወደፊትም በሚያደርገው የቴሌቪዥን ፕሮግራም ሁሉም ኢትዮጵያዊ፣ አገሩንና ሕዝቡን የሚወድ ኢትዮጵያዊ ሁሉ አቅሙን በቻለው በፋይናንስ፣ በሀሳብ እና በሙያው ለአባይ ሚዲያ እድገት አስፈላጊውን ድጋፍና እገዛ እንዲያደርግ ሀሳቤን መልእክቴን አስተላልፋ።
የተለያያችሁ ባለሀብቶች ምርቶቻችሁና አገልግሎቶቻችሁን በአባይ ሚዲያ በማስተዋወቅ እንዲሁም የዲያስፖራ community አባላትና ሌሎችም የሀገር ጉዳይ ያገባናል የምትሉ በሙሉ በዚህ በሚያደርገው እጅግ በጣም ሰፊ ራዕይና ውጥን ከጎኑ እንድትቆሙ በአክብሮትና በትህትና አስተላልፋለሁ።
አባይ ሚዲያን እናግዝ፣ ያስፈልገናል፣ እናበረታታው፣ ልንደግፈው ይገባል።
GoFundMe ሂዱና contribution አድርጉት። እነሱ ጥሩ ስራ እንዲሰሩ እኛ ካላገዝነን የትም አይደርስም።
እኔ በኩሌን እረዳለሁ፣ እናንተም እንድታግዟቸው ይህንን ለመጠየቅ ነው።
ጠንካራ የሆነ ሚዲያ ነው። ጠንካራ የሆነውን ሰው ደግሞ ድርጅት ደግሞ ህዝቡ መደገፍ አለበት።
በአሁኑ ጊዜ ወደ ሳተላይት ቴሌቪዥን ያድጋል። ይህ የሚበረታታ ነው እና ሊደገፍ ይገባል።
አባይ ሚዲያ ለሚያደርገው አስተዋጽኦ የበኩላችሁን ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ውድ የአባይ ሚዲያ ተከታታዮች፣ ከዚህ በታች ያለውን የ GoFundMe ማስፈንጠሪያ በመጫን የበኩሎትን ይወጡ።
ለወዳጅ ዘመዶ share በማድረግ የበኩሉን አስተዋጽኦ ያበርክቱ።
አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።